ውድ የትንቢት ቃል የወንጌል አገልግሎት የመጽሐፍ ቅዱስ ሳምንታዊ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ ሳምንታዊ የመጽሐፍ ቅዱስ ተከታታይ ትምህርት ክፍለ ጊዜያችን እየተመለከትን የቆየነው በመጽሐፍ ቅዱሳችን ውስጥ የሚገኘውን የትንቢተ ኢሳይያስ መጽሐፍ ነው። ምናልባት ይህንን ጥናት ለመጀመሪያ ጊዜ ለማየት እድሉ የገጠማችሁ ካላችሁ በዚህ በትንቢት ቃል የዩቲዩብ ቻናል እንደዚሁም የፌስቡክ ገጽ ላይ ወደኋላ በመሄድ የሸፈናቸውን ወደ 9 ክፍል ትምህርቶች በዚህ መጽሐፍ ዙሪያ እንድታጠኑት እንጋብዛችኋለን። በዚህኛው የመጽሐፍ ቅዱስ ጥናታችን ክፍል 10ኛውን ትምህርት የምንዳስስ ይሆናል። ርዕሳችንም ሊታሰብ የማይቻለውን ማድረግ የሚል ነው። ሊታሰብ የማይቻለውን ማድረግ። ወደ ውስጥ ስንገባ ኢሳይያስ ምዕራፍ 52 እና 53 ላይ ያተኮረ ጥናት ይኖረናል። እንደዚሁም ቀደም ካሉት ምዕራፎች ጋር ተያያዥነቱንም እንመለከታለን። ጸሎት እናድርግና ወደ ውስጥ ጥናታችንን እንዘልቃለን። እንጸልይ። እግዚአብሔር አባታችን ሆይ እናመሰግንሃለን። አንተ መልካም ስለሆንክ፣ በሁሉ ነገር ስለምትረዳን፣ ስለምትደግፈን፣ ደግሞም ለእኛ ስለከፈልከው እጅግ ሊታሰብ የማይችል ከአይምሮ በላይ ስለሆነው ቃላት ስለሚያጥረን ልንገልጸው እጅግ ስለሚያዳግተን ድንቅ መስዋዕትነትም እናመሰግንሃለን። አሁንም የዚህን ጥልቅ የሆነውን ያንተን አስደናቂ ፍቅር የበለጠ ማስተዋል የምንችልበትን ጸጋ እንድታበዛልን እንጠይቃለን። ስለ ሁሉ ክብር ላንተ ይሁን። ስለምታስተምረንም እናመሰግንሃለን። በጌታ በኢየሱስ ስም አሜን። መልካም፣ እንግዲህ ሊታሰብ የማይችለውን ማድረግ የሚል ርዕስ ያለውን ይህንን የጥናታችንን ክፍል ለማስተዋወቅ ያህል በደል የሌለበት ሰው ተመትቶ ፊቱ ላይ ሲተፋበት ደግሞ ምንም ቅሬታ ሳያቀርብ ራሱንም ሳይከላከል ሲቀር ስናይ እጅግ ሊደንቀን ይችላል። ግን እንደዚህ የሆነው እኛ ላይ ቢሆን፣ ይህ የደረሰብን በኔ፣ ባንተ፣ ባንቺ ወይም በእኛ ላይ ቢሆን ምን እናደርግ ነበረ? መቼም ዛሬ ዛሬ አይደለም ያለ ጥፋታችን ተወቅሰን ተኮንነን ይቅርና በጥፋታችንም ለሚሰነዘርብን ተገቢ የሆነ እርምት አዘል ተግሳጽ ብዙዎቻችን ጎንበስ ብለን ለመስማት፣ ዝቅ ብለን ያንንም ደግሞ ተቀብለን ራሳችንን ለመለወጥ ስንቸገር እንስተዋላለን። ግን አስቡት፣ ይህ በዚህ ተቃራኒ ምንም ባላጠፋ ነው ባልዋልንበት ስንከሰስ፣ ስንወነጀል፣ ከዛም አልፎ ተመጣጣኝ ያልሆነ አስከፊ ቅጣት በእኛ ላይ ሲፈጸም፣ ሲተፋብን፣ ስንንጓጠጥ፣ ሲሾፍብን፣ አልፎም ብዙ መከራና ጭንቅ በእኛ ላይ ሲሆን ምን ያህል ከባድ እንደሚሆን መቼም ለመገመት አይከብደንም። አዎ፣ ጌታችን ኢየሱስ ክርስቶስ ተሰቃይቶ የሞተው እኛ ሕይወት እንድናገኝ ነው። እንከን የሌለው ሆኖ ሳለ ስለ ኃጢአተኞች ራሱን አሳልፎ ስለሰጠ። ይህን ነው እንግዲህ የወንጌል ነቢይ የሚባለው ይህ ኢሳይያስ፣ የወንጌልን እውነት በብሉይ ኪዳን በተሰጠው ትንቢት የተናገረው ይህ ኢሳይያስ እንዴት በአስደናቂ ሁኔታ ደግሞ ፍጹም በሆነ ትክክለኝነት እንደተነበየ የምንመለከተው። እናም በዚህ ጥናታችን ኢሳይያስ ምዕራፍ 50ን እንደ ዳራ በመመልከት፣ እንደ background በማየት፣ በተለይ ምዕራፍ 50 ከቁጥር 4 እስከ 10 ያለውን ክፍል መነሻ አድርገን በዛ ቦታ ላይ ያለውን የሚያዋርድ አኳኋን እንዴት በዚህ በእግዚአብሔር ልጅ በመሲሁ ላይ እንደሚደርስ አስቀድሞ የተተነበየውን እንመለከታለን። ከዛም ወደ ምዕራፍ 52 በመሄድ እንዴት ይህ ያ የሚያዋርድ የተባለው ሁኔታ በሱ ላይ እንደተፈጸመበት፣ ከከፍታ ወደ ዝቅታ እንዴት እንደወረደ፣ ደግሞም ከዝቅታ ወደ ከፍታ እንዴት ተመልሶ እንደወጣ በኢሳይያስ ምዕራፍ 52 ከቁጥር 13 እስከ ምዕራፍ 53 ቁጥር 12 ባለው ክፍል ላይ የምናጠና ይሆናል። ከዛም በመቀጠል ደግሞ እንዴት ይህንን አይነት መሰቃየት ወይም ደግሞ መዋረድ እንደተዋረደ ይህ የሚሰቃየው ባሪያ፣ the suffering servant፣ ስለሱ የምንመለከት ይሆናል። በደል የሌለበት እንዴት እንደተሰቃየ፣ እንደዚሁም ደግሞ ያ ስቃይ ለኔ፣ ላንተ፣ ላንቺ ሲል የተሰቃየው ስቃይ እንደሆነ፣ እንደዚሁም በመጨረሻ ኃጢአትን በማስወገድ ሙታንና ትንሣኤን የሙታን ትንሣኤ የተገለጠበትን የጌታችን ኢየሱስ ክርስቶስን ድንቅ የመስዋዕትነት ውጤት የምንዳስስበት ክፍል ይሆናል። ስለዚህ በዋናነት በእነዚህ የመጽሐፍ ቅዱስ ክፍሎች ላይ ያተኮረውን ጥናታችንን ወደ ውስጥ ዘለቅ ብለን እንመለከታለን። በመጀመሪያ የምናየው በኢሳይያስ ምዕራፍ 50 ላይ ሄደን ስንመለከት ሳለ በተለይ ቁጥር 4 ጀምረን ስናነብ ስለ ጌታችን ስለ ኢየሱስ ክርስቶስ አገልግሎት አስቀድሞ የተተነበየውን ቃል እናገኛለን። በዚያ ቦታ ላይ ልዑል እግዚአብሔር የተባ አንደበት ሰጥቶኛል፣ ስለዚህ ደካሞችን ብርቱ ለማድረግ ምን ማለት እንዳለብኝ ያውቃለሁ ይላል። ይህ ጌታችን ኢየሱስ ክርስቶስ ወደፊት መጥቶ የሚፈጽመውን ድንቅ የሆነውን የእሱን የማስተማር አገልግሎት ያሳየ ትንቢት ነው። ግን ከዛ በኋላ ምን ይላል? ልዑል እግዚአብሔር ጆሮዬን ከፍቷል፣ እኔም አመፀኛ አይደለሁም፣ ወደኋላም አላፈገፈግኩም ይልና ቁጥር 6 ላይ ለሚገርፉኝ ጀርባዬን ሰጠው፣ ጢሜን ለሚነጩ ጉንጬን ሰጠው፣ ፊቴን ከውርደት ከጥፋትም አልሰወርኩም ይለናል። እንግዲህ ስንሰደብ ወይም ሲሾፍብን መግቢያችን ላይ እንዳልነው የውርደት ስሜት ይሰማናል። በእነዚያ ጊዜያት በማይገባ መልኩ ያስከፉን ሰዎች ላይ የንዴት ስሜት መሰማቱ አይቀርም። ደግሞም የተለመደ ነገር ነው። የሚገርመው በመጽሐፍ ቅዱሳችን ለምሳሌ ለመጥቀስ ያህል ዳዊት የእሱ እንደራሴዎች የእሱ ወኪሎች በሁለተኛ ሳሙኤል ምዕራፍ 10 ላይ ስማቸው የጠፋበትን ሁኔታ እንመለከታለን። በአሞናውያን እዚህ በስዕሉም ላይ እንደምታዩት በዛ ጊዜ በጣም አሳፋሪ የሆነ ነገር ፈጸሙባቸው። ጺማቸውን በግማሽ ላጭተው አዋርደው አሳንሰው ክብራቸውን አፈር አልብሰው ነበር የላኳቸው ወደ ዳዊት። እንግዲህ ዳዊት እንደዚህ አይነቱ እጅግ ክብርን የሚነካ ነገር በሱ እንደራሴዎች ላይ በተፈጸመ ጊዜ ጦርነት ነው የከፈተው። ያም በእስራኤላውያንና በአሞናውያን መካከል ትልቅ ጦርነትን እንዳስነሳ ነው መጽሐፍ ቅዱሳችን የሚናገረው። ስለዚህ የክብር መነካት ቀላል ነገር አይደለም። ነገር ግን ከሁሉ በላይ ኃያል ሆኖ ሳለ ራሱን ሳይከላከልና ሳይቆጣ ንቀትና ማሽሟጠጥን የተቋቋመው ጌታችን ኢየሱስ ክርስቶስ ይህ የእሱ አስደናቂ መስዋዕትነት ነው። በማቴዎስ ወንጌል ምዕራፍ 26 ከቁጥር 67 እስከ 68 ላይ ስናነብ በጌታችን ላይ የደረሰበትን ማንጓጠጥ፣ ስድብ፣ ማላገጥ እንመለከታለን። አንተ የእግዚአብሔር ልጅ ከሆንክ እያሉ ሲያፌዙበት፣ ከመስቀል ላይ ውረድ ሲሉት፣ ጌታችን ኢየሱስ ክርስቶስ ግን እነዚህን ስድቦች፣ ማላገጫዎች ለማስቆም ከመስቀል ላይ ለመውረድ አልፈለገም። ለምን? በማቴዎስ ወንጌል ምዕራፍ 27 ቁጥር 38 እስከ 44 ላይ ስንመለከት አላደረገውም። ምክንያቱም ዓላማ ነበረው። ምክንያቱም በዛ በመስቀል ላይ በዛው ሁሉ ውርደት ውስጥ ሆኖ የሚመለከተው ነገር ነበረ። ሊፈጽም የመጣው ሊደርስበት የሚፈልግ ግብ ነበረ። ያውም ወገኖቼ የኔና የእናንተ የኃጢአተኞቹ ከሞት ማምለጥ፣ ከጥፋት ከቅጣት መዳን መትረፍ እንደሆነ እናያለን። በእርግጥም ጌታችን ኢየሱስ ክርስቶስ እጅግ ከፍ ካለ ግርማው ከአምላክነት ስልጣኑ መነጠቅ እንደሆነ ሳይቆጥር ያንን ክብሩን ትቶ የወረደ እጅግ ድንቅ መስዋዕትነትን የከፈለ ጌታችን ነው። እስቲ አወራረዱን እንመልከት። ጌታችን ኢየሱስ ክርስቶስ በኢሳይያስ ምዕራፍ 52 ቁጥር 13 ላይ በምናነብበት ጊዜ ጌታችን ምን ያህል ከፍ ያለ ስፍራ እንደነበረው ይናገራል። እነሆ ባሪያዬ የሚያከናውነውን በማስተዋል ነው ይላል። ገናና ይሆናል፣ ከፍ ከፍ ይላል፣ እጅግም ይከብራል ይላል። እሱ ክብር እንዳለው ገናና እንደሆነ እጅግም ከፍም ያለ እንደሆነ የሚገልጥ ክፍል ነው። ግን በዛ ላይ አላቆመም። ኢሳይያስ ምዕራፍ 52 ቁጥር 14 ላይ በሚቀጥልበት ጊዜ እንዲህ ገናና የሆነው ከፍ ያለው የከበረው እርሱ በቁጥር 14 ላይ ብዙዎች በእርሱ እስኪደነግጡ ድረስ መልኩ ከማንም ከሰው የተለየ ከሰው ልጆች ሁሉ ይልቅ ተጎሳቆለ ይላል። ዝቅ አለ፣ ዝቅ ማለቱም ተተነበየ። ከፍ ያለው ይሄ እጅግ የከበረው እርሱ ደግሞ እንደገና እጅግ አስደንጋጭ በሆነ ሁኔታ ዝቅ ብሎ ተጎሳቁሎ እንመለከተዋለን። ስለዚህ ብዙ መንግስታትን ያስደንቃል፣ በእርሱ ምክንያት ነገስታት አፋቸውን ይይዛሉ ይላል። መዋረዱ፣ ዝቅ ማለቱ፣ ከዛ ከፍ ካለው ገናና ክብሩ መውረዱ ነው እንግዲህ እንደዚህ አይነቱ መደነቅ የሚያመጣው።
ከዛ ነው እንግዲህ ኢሳይያስ ምዕራፍ 53 ቁጥር 1 ላይ ኧረ ይህንንስ ማን ያምናል ይላል። የሰማነውን ነገር ማን አመነ እያለ ይናገራል። እጅግ ለማመን በሚከብድ መልኩ ይህ ጌታችን መዋረዱን የሚያሳይ ነው። ከዛም የደረሰበትን መዋረድ ይተነትናል። በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 2 እስከ 3 ላይ ስናነብሳለን እንደዚህ ይላል። በፊቱ እንደ ቡቃያ ከደረቀም መሬት እንደወጣ ሳር በቀለ። የሚስብ ውበት ወይም ግርማ የለው፣ እንድንወደውም የሚያደርግ መልክ አልነበረውም። ቁጥር 3 በሰዎች የተናቀና የተጠላ የሕማም ሰውና ስቃይ ያልተለየው ነበር። ሰዎች ፊታቸውን እንደሚያዞሩበት አይነት የተናቀ ነበር፣ እኛም አላከበርነውም እያለ ይናገራል። መናቁን፣ መጣሉን፣ ከዛ ክብር ወርዶ እጅግ አስደናቂ የሆነ መጎሳቆል እንደደረሰበት ያሳያል። ሲቀጥልም በኢሳይያስ ምዕራፍ 53 ከቁጥር 4 እስከ 6 በምናነብበት ጊዜ በእርግጥም እርሱ ደዌያችንን ወሰደ ይላል፣ ሕመማችንንም ተሸከመ። እኛ ግን በእግዚአብሔር እንደተመታ እንደተቀሰፈ እንደተሰቃየም ቆጠር ነው። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችን ደቀቀ። በእርሱ ላይ የወደቀው ቅጣት ለእኛ ሰላም አመጣልን፣ በእርሱ ቁስል እኛ ተፈወስን። እርሱ ሁላችን እንደ በግ ተቅበዝብዘን ጠፋን፣ እኛ ሁላችን እያንዳንዳችንም በየመንገዳችን ነጎድን፣ እግዚአብሔርም የሁላችንንም በደል በእርሱ ላይ ጫነው። ይሄ ነው እንግዲህ ለእኛ ሲል ተሰቃየ የምንለው እውነት። አዎ በደል ሳይኖርበት ተነቅፎ ሞተ። ከቁጥር 7 እስከ 9 ስናነብ ተጨነቀ፣ ተሰቃየም፣ ነገር ግን አፉን አልከፈተም። እንደ ጠቦትም ለእርድ ተነዳ፣ በሸላቶቹም ፊት ዝም እንደሚል በግ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? በአፉ ተንኮል ሳይገኝበት ምንም ወንጀል ሳይሰራ አሟሟቱ ከክፉዎች መቃብሩ ከባለጠጎች ጋር ሆነ። ሚገርም ነው፣ ሚገርም ነው። ይህ አስቀድሞ እንግዲህ ተመልከቱ፣ ቀድሞ የተተነገረ ትንቢት በጌታችን በኢየሱስ ክርስቶስ የተፈጸመ። ግን ደግሞ ደስ የሚለው እንግዲህ ቀስቱን እየተከተላችሁ እንደሆነ ተስፋ አደርጋለሁ። እንደዚህ ባለ ዝቅ ማለት ጌታችን ኢየሱስ ክርስቶስ ደግሞ በመስዋዕትነቱ ድልን እየተቆናጸፈ ወደ ላይ ከፍ እያለ ደግሞ ነበር። ይህን ነው የምናየው በመጨረሻ በኢሳይያስ ምዕራፍ 53 ከቁጥር 10 እስከ 13 መድቀቁና መሰቃየቱ ግን የእግዚአብሔር ፈቃድ ነበር ይልና እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገውም እንኳን ዘሩን ያያል፣ ዕድሜው ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ስቃይ በኋላ የሕይወት ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ መተላለፋቸውንም ይሸከማል። ስለዚህ ድርሻቸው ከታላላቆች ጋር እሰጠዋለሁ፣ ምርኮን ከኃያላን ጋር ይካፈላል። እስከ ሞት ድረስ ሕይወቱን አሳልፎ በመስጠቱ ከክፉ አድራጊዎችም ጋር በመቆጠሩ የብዙዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ይላል። እንዴት ደስ የሚል መነሳት ነው! እንደዛ ዝቅ ቢልም ዝቅ ብሎ አልቀረም። ይልቁንም የሕዝቡን ኃጢአት ተሸክሞ ከወንበዴዎች ከወንጀለኞች መካከል ያለ ኃጢአቱ ያለ ጥፋቱ ተቆጥሮ ግን ከፍ ደግሞ እንደሚል እንደሚነሳ ከድካሙ ፍሬን እንደሚያይ እስከ ሞት ድረስ ሕይወቱን አሳልፎ ቢሰጥም ከዛ ደግሞ ከኃያላን ጋር ምርኮን እንደሚካፈል ይህ ጥቅስ በግልጽ ያስተምረናል። ይሄ ነው እንግዲህ መነሳት። ይሄንን ነው በፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 11 ደግሞ የምናነበው። በዛም ቦታ ላይ ሄደን በምናነብበት ጊዜ በግልጽ እንደምንረዳው ጌታችን ኢየሱስ ክርስቶስ ይህንን ትንቢት እንዴት እንደፈጸመው የሚገርም ነው። እነዚህን ሁለት ክፍሎች በደንብ ልብ በሏቸው። ኢሳይያስ ምዕራፍ 52 53 ገና ጌታችን ሳይመጣ በፊት የተነገረ ስለ እሱ አስቀድሞ ስለኛ ስለሚከፍለው መስዋዕትነት የተገለጠበት የትንቢት ቃል። እንደገና ደግሞ በፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምረን ስናነብ ደግሞ ጌታችን መጥቶ ይህንን ትንቢት ከፈጸመ በኋላ ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክት ወደኋላ ተመልክቶ የሚተርከው እውነት ምን አለ? በክርስቶስ ኢየሱስ የነበረ የአስተሳሰብ አለ በፊልጵስዩስ 2 ቁጥር 5 በእናንተ ዘንድ ደግሞ ይሁን። እርሱ በባህሪው አምላክ ሆኖ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ፣ ሰው ሆኖ ተገለጠ።
ራሱን ዝቅ አደረገ እስከ ሞት፣ ያውም በመስቀል ላይ እስከ ሞት ድረስ ታዛዥ ሆነ። ስለዚህም እግዚአብሔር እጅግ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። አሜን። ክብር ለእግዚአብሔር ይሁን። ስለዚህ እነዚህ ሁለት ጥቅሶች አስቀድሞ በትንቢት ኋላም ደግሞ በሐዋርያት ስብከት እንደተገለጠው ጌታችን ኢየሱስ ክርስቶስ ይህን አስደናቂ ትንቢት ፈጸመ። እንግዲህ ጥቂት ነገሮች ላይ አጽንኦት እንስጥ። አንደኛ፣ ጌታችን ኢየሱስ ክርስቶስ በደል የሌለበት መስዋዕት ነበረ። ያለ በደሉ ነው የተሰቃየው። የሰማነውን ነገር ማን አምኗል የተባለው ለዚህ ነው። የእግዚአብሔር ክንድ ለምን ተገልጧል? ለማንስ ተገልጧል? ጌታችን ኢየሱስ ክርስቶስ በኢሳይያስ ምዕራፍ 52 ቁጥር 13 ላይ ባሪያው ከፍ ብሎ ተከበረ ተብሎ ስለሱ ተነግሯል። ነገር ግን አንድ ነገር በድንገት ተከሰተና ቁጥር 14 ላይ ደግሞ ባሪያው ተጎድቶ በሚያስደንቅ ሁኔታ ተጎሳቁሎ ይታያል። በእርሱ ምክንያት ነገስታት አፋቸውን እስከሚይዙ፣ ያልተነገራቸውን እስከሚያዩ፣ ያልሰሙትን እስከሚያስተውሉ ይደርሳሉ። ታዲያ ይህ ባሪያ ጌታችን ኢየሱስ ክርስቶስ በእርግጥም እንከን የለሽ ነበር። ቢሆንም ተሰቃየ። የእሱ ስቃይ ኢዮብን ያስታውሰናል። ለምንድን ነው በደል የሌለባቸው ብዙ ሰዎች የሚሰቃዩት? ይህ ጥያቄ በብዙዎች ዘንድ የሚጉላላ ነው። ብዙ ጊዜም ደግሞ አጥጋቢ መልስ እንዲህ ብሎ ለመናገር የሚያስደፍር መልስም ያልተገኘለት ሆኖ እናገኘዋለን። ለዚህ ነው ማን ነው ቀድሞ የተነገረውን ለማመን ፈቃደኛ የሆነ የሚለን። ወገኖቼ በእርግጥም እዚህ ጋር እንደምንመለከተው የጌታችን የኢየሱስ ክርስቶስ መስቀል፣ በመስቀል ላይ ያለ ጥፋቱ እሱ የተቀበለው መስዋዕትነት ዛሬም እኔና እናንተ ያለ ጥፋታችን ለሚደርሱብን ስደቶች፣ መከራዎች፣ ባልጠበቅነው ሁኔታ ሰዎች በእኛ ላይ ተነስተው ስለሚጎነጉኑት ብዙ ተንኮል፣ ሴራ ልዩ አመለካከት እንዲኖረን እንድንጽናና የሚያደርገን ነው። አንድ ጊዜ አንዱ እንደዚህ ብሎ ጠየቀ ይላል። በተለይ አይሁዳውያን በጀርመን ናዚ በደረሰባቸው ከባድ ጭፍጨፋ ወደ 6 ሚሊዮን የሚጠጉ ሞተዋል። እጅግ ዘግናኝ የሆነ የሰው ልጅ በታሪኩ ወደኋላ ዞር ብሎ ከሚያስታውሳቸው ጥቁር ነጥቦች መካከል አንዱ ነው። በዛ ጊዜ ይላል አንድ አማኝ አይሁድ እጅግ ከባድ ስቃይ፣ ሰቆቃ፣ ምሬት ደረሰበት። ሊሞት ጫፍ ላይ ሆኖ እንደዚህ ብሎ ጠየቀ። በውኑ እግዚአብሔር የት ነው ያለው? የት ነው ያለው? አለ ወይ? ይህ ሁሉ ስቃይ ሲደርስብን። አዎ፣ አንዱ ደግሞ እንደዚህ ብሎ መለሰ ይላል፣ አለ እግዚአብሔር። እግዚአብሔር አሁንም በዙፋኑ ላይ ሆኖ ልጁ በመስቀል ላይ አምላኬ አምላኬ ለምን ተውከኝ ብሎ በተናገረው ጊዜ ሲያዳምጥና ነበረ። ዛሬም አለ ብሎ መለሰ። እውነት ነው። ብዙ ጊዜ እኛም እግዚአብሔር ለምን ዝም ይላል? እግዚአብሔር ለምን ይፈቅዳል? እግዚአብሔር የት አለ? ጨለመብኝ፣ ድምፅ ጠፋ፣ ግራ ገባኝ በምንልበት ጊዜ ወደ መስቀሉ ቀና ስንል በዚያ ክርስቶስ የተቀበለውን ያልተገባውን ያንን መስዋዕትነት መከራ ስናይ መጽናናት እናገኛለን። ብርሃን ይፈነጥቅልናል። እግዚአብሔር አሁንም በዙፋኑ ላይ እንዳለ የማዳን ስራውን እየሰራ እንደሆነ በማይታየው እጁ በዙሪያችን አቅፎ ደግፎ እንደያዘን እናስተውላለን። ስለዚህ የሚያምኑት የእግዚአብሔርን የማዳን ኃይል ይለማመዳሉ። እስራኤላውያን ከግብፅ ነፃ ያወጣቸውን ያን እጅ የሚያምኑት እንደነበረ ማመናቸውም እንደጠቀማቸው ሁሉ እኛንም ዛሬ ያ እጅ ነፃ ያወጣናል። ታዲያ ትልቁ ጥያቄ ታምናለህ ወይስ ታምኛለሽ የሚለው ነው። እንድናምን እግዚአብሔር ይርዳን ወገኖቼ። አዎ ያለ በደሉ መሰቃየቱ ብቻ አይደለም፣ ደግሞ የተሰቃየው ለእኔ ነው፣ ለአንቺ ነው፣ ለአንተ ነው ወንድሜ። ኢሳይያስ ምዕራፍ 53 ቁጥር 5 ላይ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን ይላል። ስለዚህ ለእኛ ነው፣ ለእኛ ነው ያ ሁሉ የሆነው። እግዚአብሔር ወንድ ልጅ የሰላም አለቃ ሲሰጠን በኢሳይያስ 9:6 ላይ ወንድ ልጅ ተሰጠን ይላል ለእኛ። ነገር ግን ከእርሱ ጋር ጦርነት ገጠሙ የሰው ልጆች፣ ያለምንም ምክንያት ተፈረደበት። ኃጢአት ከቶ ባይፈጽምም እንደ ወንጀለኛ ተኮነነ።
ጠላቱ ማን ነበር? ማን ነው ይህን ሁሉ ያደረገው? ለዚህ ጥያቄ መልሱ ግልጽና የሚያሳምም ነው ወገኖቼ። አዎ እኛ ነን፣ እኔና እናንተ ነን ይህንን በሱ ላይ የፈጸምነው። እንዴት ካልን በመተላለፋችን። በኢሳይያስ ምዕራፍ 53 ቁጥር 6 ላይ እንደሚናገረው እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እያንዳንዳችንም በመንገዳችን ነጎድን። ይህ ኃጢአታችን ይህ በደላችን ነው ጌታችንን በመስቀል ላይ እንደዛ ያሰቃየው። እግዚአብሔር ከፍቅሩ የተነሳ መሲሁን ለመሰቃየት ሰጠው፣ መረጠ። ለመሰቃየት የመረጠው የማይደረስ የሆነውን ለመድረስ ነው። የማንደረሰውን እኛን ለመድረስ ነው። ስለ አንድ ቻይናዊ የተነገረ ታሪክ አለ። ይህ ቻይናዊ ከቻይና ወደ ደቡብ አሜሪካ የሚወሰዱ በባርነት እየተወሰዱ እዛ እጅግ አሰቃቂና ከባድ የሆነ መከራ እየደረሰባቸው የሚሞቱ ቻይናዎች እንዳሉ የሰማ ሰው ነበር። ፎርክ ይባላል። እና ይህ ሰው በጣም አዘነ። ወደዛ ስለሚወሰዱት ቻይናውያን እንደገና ደግሞ በዛ በስቃይ ያለ ተስፋ ህይወታቸው ስለሚቋጨው እነዛ ባሪያዎች አሰበና አንድ ነገር ሊያደርግ ቆረጠ። እንዴት ነው ለእነዚህ ሰዎች ይህንን የክርስቶስን ፍቅር የምነግራቸው? ያለ ተስፋ ወደ መቃብራቸው እንዳይወርዱ ነገር ግን የዘላለምን ህይወት በረከት የሚለማመዱ እንዲሆኑ እንዴት ላድርግ? አንድ ሐሳብ መጣለት። ያውም አብሮ ከባሮቹ ጋር ወደዛ ለመሰደድ በገዛ ፈቃዱ መረጠ። ታሪኩ እንደሚናገረው ከነዚህ በኃይል ተገደው ከሚወሰዱ ባሪያዎች ጋር እሱም አብሮ እጁን ለሰንሰለት ሰጥቶ ወደ ደቡብ አሜሪካ ተጓዘ ይላል። ወደዛም ሄዶ በዛ ያለ ፈቃዳቸው እጅግ ብዙ መከራ፣ ጭንቅ ለሚደርስባቸው ቻይናውያን ወገኖቹ የክርስቶስን ፍቅር ነገራቸው። አዎ በዚያ ሞተ። እሱ ግን ሲሞት ይላል ብዙ ቻይናዎች በዛ በባርነት የሄዱ ያለ ተስፋ ወደ መቃብራቸው ከመውረድ አምልጠው ብዙዎች የጌታን ወንጌል አምነው ተቀብለው በተስፋ ሕይወታቸው የለመለመ ሆነ ይላል። ይሄ ነው እንግዲህ የማይታሰብ የሚመስለንን ይህ ሰው አድርጎ ያስደነቀን። ግን ጌታችን ደግሞ ከዚህ በላይ ነው ያደረገው። ፈጽሞ ኃጢአት የሌለበት እሱ ስለኛ ኃጢአት ሆነ። በዛ ድንቅ ወሰን በሌለው ክብሩ ሲኖር ስለኛ ተዋርዶ ውስን ሆነ፣ እኛን ለመድረስ ወደኛ ለመጠጋት። አዎ ነፍሱን ስለ ኃጢአታችን መስዋዕትነት ካደረገ በኋላ ግን ይላል፣ አዎ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔር ፈቃድ በእጁ ይከናወናል ይላል። በእግዚአብሔርና በሌሎች ሰዎች ላይ የተፈጸመውን እያንዳንዱን መተላለፍ ኃጢአት ስርየት ያስፈልገዋል። ካስፈለገ ለተበደለው ካሳ መስጠትም መጽሐፍ ቅዱስ ይጠይቃል። በማንኛውም ሁኔታ መስዋዕት መቅረብ አለበት። በበዳዩ ቦታ ንጹሕ እንስሳ መሞት ነበረበት። ታዲያ ጌታችን ኢየሱስ እሱ የእግዚአብሔር በግ በዮሐንስ ወንጌል 1:29 እንደተነገረለት ራሱን ለኃጢአታችን ስርየት አድርጎ አሳልፎ ሰጠ። ከዘላለማዊ ሞት ነፃ እንድንሆን እርሱ ስለኛ ሞታችንን ወሰደ። ትንሣኤው ለእኛ ትንሣኤን ዋስትና የሚሰጥ ሆነ። እኛ የእሱ የነፍሱ ስራ የሆንን የእርሱ የዛ የመከራው ዘር ፍሬዎች የሆንን እንደሆንን ይህ ጥቅስ ይናገራል። ይህንን መልእክት እመኑ፣ እንመነው ወገኖቼ። የኢየሱስም ታላቅ መስዋዕትነት ዋጋ ያለው ይሆናል በዚህ መልኩ። ታዲያ በመጨረሻ በአዲስቱ ኢየሩሳሌም ደጆች ስንገባ ሲያየን ጌታችን እርካታ ይሰማዋል። በእርግጥም ጌታችን በመስቀል ላይ ሆኖ ያንን መከራ የተቀበለው ያንን ጭንቅ የተጋፈጠው እኔና እናንተን ለማዳን ለመታደግ ነው። ለዚህ ነው እንግዲህ መስዋዕቱን ካቀረበ በኋላ የእሱ ሕይወት እንደ መስዋዕት ስለ ኃጢአታችን ቀርቧል፣ በኢሳይያስ ምዕራፍ 53 እንደተጻፈው። ከዚያ በኋላ ግን ምን ያደርጋል ይላል? ከእሱም ከነፍሱም ስቃይ ፍሬን ያያል ይላል። እንዴት ደስ የሚያሰኝ ቃል ነው! ከነፍሱ ስቃይ በኋላ የሕይወት ብርሃን ያያል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል፣ መተላለፋቸውንም ይሸከማል። ወገኖቼ ዛሬ ኃጢአታችን ያጎበጠን፣ የህሊና ክስ ያሰቃየን፣ በበደለኝነት በወንጀለኝነት ስሜት የተጎሳቆልን ብንኖር ዛሬ የዓለምን ኃጢአት ሊያስወግድ በመስቀል ላይ ሕይወቱን ወደ ሰጠው ወደ ክርስቶስ ኢየሱስ እንመልከት። የእሱ ደም ኃጢአታችንን ሁሉ ያጥበዋል። ያለፈ ቆሻሻ ታሪካችንን ሁሉ ያነጸዋል። እድፋችንን ሁሉ ያጥበዋል። ወገኖቼ አዲስ ማንነት፣ አዲስ ምዕራፍ፣ አዲስ ሕይወት፣ በመጨረሻም አዲስ ሰማይና አዲስ ምድር ከኢየሱስ ክርስቶስ የተነሳ ሆኖልናል። ዛሬ ከኔና ከእናንተ የተጠየቀው አንድ ነገር ብቻ ነው። ማንስ አመነ እንደተባለው ባለማመናችን ከዚህ እንዳንጠፋ፣ እንዳንጎሳቆል፣ ይልቁንም በማመን የእሱን የሕይወት ብርሃን እንድንቀበል ተጠርተናል። አዎ ክርስቶስ ለውርደትና ለእፍረት ስሜት የሌለው አልነበረም። እውነት ነው። ሁሉንም በመራራ መልኩ ተሰምቶታል። ባህሪው መስዋዕት ከሆነለት ከኃጢአተኛው ዘር በላይ ከፍ ያለ ንጹሕና ቅዱስ ስለነበረ ስቃዩ እኛ ከሚሰማን በላይ በጥልቀት ተሰምቶታል። እርሱ በሰማያዊው ግርማው ነበረ። ከአብ ጋር እኩል ነበር። የመላእክት አዛዥ ነበር። ነገር ግን ለሰው ልጅ ዝቅ ብሎ የሚሞትን ስጋ ለበሰ፣ ሞተም። ሞቱም ከሌሎች ሁሉ የሚበልጥ ዘለፋና ውርደትን የተላበሰ ነበር። ኦ ምን ነው የሰዎች እብሪተኛ ልብ ይህንን በተረዳ። ኦ ምን ነው የድህነት ትርጉም ተረድቶ የኢየሱስን የዋህነትና ትህትና ለመማር የሰው ልብ ቢፈልግ ይላል። ወገኖቼ ከዚህ ትምህርት የምንማረው ትልቁ ነገር ዝቅ ማለትን ነው። በእውነት በሌለን እሱ ሁሉን ያለው ሆኖ ሳለ እንደዛ ዝቅ ካለ እኛ በሌለን ነገር እንዲህ ስንቆነን፣ ስንኮፈስ፣ ስንታበይ እንዴት ያሳዝናል። በእርግጥም ኦ ያስብላል። ኦ ምን ነው የሰው እብሪተኛ ልብ የጌታችንን ትህትና በተረዳ፣ ምን ነው የኔ ያንተ ያንቺ እብሪተኛ ልብ ይህንን በተረዳ ብሎ የሚያስጮህ ነው። ስለዚህ ወገኖቼ ዛሬ ዝቅ ብለን እሱ ያዘጋጀልንን ተዋርዶ ያስገኘልንን ከፍታና ክብር እንድናገኝ እግዚአብሔር እንዲረዳን ይህ የኢሳይያስ ትምህርት ያስተምረናል። በዚህም እንድንኖር እግዚአብሔር ጸጋውን ያብዛልን። ተባረኩ።